ተገጭታ ወድቃ already ሞታ ነው የተገኘችው ወይንስ ሆስፒታል ከደረሰች በኋላ ነው ነፍሷ የወጣው?
ሁለት መኪና ነው የሄደባት እኮ።
ሞታ ነው የተገኘችው። በመልክ አላውቃትም ሀቡ፣ በመልክ አላውቃትም እናትየዋ።
የኔ ፍቅር፣ ውይ ስታምር የኔ ውሻ ውይ።
መኪና አደጋ ደረሰባት፣ ሞተች። በቃ እቃዋን አውጥቶ እንትን አለ፣ ቤቱን አከራየው። በቃ በስንት ልመና ያችን ወረቀት አገኘናት። አስክሬኑ ገባ ፍሪጅ ውስጥ። ለዛ እየቆጠረ በየቀኑ የገጫት አልተጠየቀ፣ አባትየው የልጅቷን ተፈልጎ የት ይገኝ? በቃ መከራ ሆነ ማለት ነው። አሁን ያንን process ነው አሁን ወደ እንትን ተቀይሮ ተረጋግጦ ወደ ኢትዮጵያ ትሂድ ተብሎ ልደት ካርድ ምናምን ተዘጋጅቶ እስኪሰጣት አንድ አመት ይፈጃል የሚሉሽ ለዛ ነው። እንግዲህ ይሄ ነው ችግር የሆነው።
እናትየውን የገጫትም አልተጠየቀም። በቃ እሷ ብቻ ተቀበለች። ለምን?
የለም አንድ ገጫት። አዎ ረና ወይ
ነፍስ እንዲረከሰ
ማንም እንደገጨት አይታወቅም። ሲጀመር ሁለት መኪና ነው የሄደባት። የትኛው እንደገጫት እንኳን የትኛው እንደገደላት እንኳን
ተገጭታ ወድቃ already ሞታ ነው የተገኘችው ወይንስ ሆስፒታል ከደረሰች በኋላ ነው ነፍሷ የወጣው?
ሁለት መኪና ነው የሄደባት እኮ።
ሞታ ነው የተገኘችው።
እሺ፣ መጀመሪያ አግኝቷት የደወለው ሰው ሀገር አስፋልት ካሜራ አይፈተሽም አይታይም እንዴ?
መንገዱ
ፖሊስ ጉዳዩን ይዞታል እኮ already ጉዳዩን ይዞት ምናምን ፖሊስ ነው ወደ
ይኸውልሽ እዛ ጋር ምንድን ነው ታውቂያለሽ፣ ህጉ የቤሩት ህግ ጥንክር ያለ አይደለም አቡ፣ በብር ይፋታሉ፣ ዜጋ ናቸው። እኛ ደግሞ ቆሞ የሚከላከልልን የለንም ቤሩት ላይ የማንም። እኔ ከ120 ሰው የበለጠ ሞተዋል። የአንዷም የገጫት ሰው የተገኘ የለም። እስኪ የማን ነው ተገኝቶ አሹራንስ የተወሰደው? የለም።
ወይኔ ፈጣሪ ወይ ሞት እንደዚህ ረከሰ።
ሁሉም ይናገሩ እዚህ።
ማለት እሺ የአበሻ ነፍስ ብቻ ነው እንዲ ሌላም ዜጋ ቢሞት፣ አንዲት ቤሩታዊ ብትሞትም እንደ መኪና ገጭታት
በቃ አንድ ላላ የአበሻ ብቻ ነው። የአበሻ ብቻ ነው ያየሁት። የአበሻ ህይወት ብቻ ነው። ሌላውማ ህግ አለው። ሌላውማ በጣም ህጋቸው ጥንክር ያለ ነው። እኛ ግን ካላስ በሁሉ እንረገጣለን እንረገጣለን። በቃ።
በጣም ያሳዝናል። በጣም መኪና ተገጭታ ሞታ አስፋልቱ ካሜራ ከሌለው
እኔ አቡይ ሌላውን ነገር ይተውት፣ በጣም ይቅርታ ግን ሌላውን ነገር ይተውት። የመኪናውን ገጫት መንገዷም የራሷ ስህተት ይሁን እሺ፣ እነሱ አይተው ፖሊስ አንስቶ ላከላቸው። ግን እችን ልጅ የዚችን የልጅ ጉዳይ እነሱ ልጄ ብትሆን ብለው እህትየዋ እንኳን ብትችል መውጣት በቃ በምንም አይነት መላ መላ ብለው እነሱ እችን ልጅ ትልቅ ነገር ላይ ማድረስ ይችላል። ሹሮኝ ስነግርሽ እውነት በጣም ነው ያረርኩት። አቡ ልጄስ ብትሆን፣ እኔ ሌላ አይደለም የእኔ ልጅስ ብትሆን በምንም አይነት ነገር እችን ልጅ በስነ ስርዓት የሆነ ቦታ ማድረስ ይችላል። አቅቷቸዋል።
አንድ ኤምባሲ ውስጥ የሚሰራ አንድ ኢትዮጵያ community ውስጥ የሚሰራ ወይም ኤምባሲ ውስጥ የሚሰራ ወይም social media ላይ ታዋቂ የሆነ ሰው ቤሩት ላይ በመኪና አደጋ እንደሷ ቢሞት እና ልጁን ጥሎ ቢሞት የዛ ሰው ልጅ ቢሆን ኖሮ እንዴት ነበር treat የሚደረገው?
ግን ችለኝነት ሀቡ አይቻለሁ፣ እኔ ሞታው አይቻለሁ። ከልጅ ከአስከሬኗ ፊት ነው ልጇ የገባው ታዋቂ ስለሆነች ከአስከሬኗ ፊት ነው። ያውም የልብኔን ልጅ። እዚህ ጋር ውሸት ነው ካለ ማንም ይምጣ። ከልጅ ከአስከሬኗ ፊት ነው የገባው። እውነት የ community አባል ይምጣ እዚህ ጋር ሆነ ውሸት ነው ያለ እኔ ይናገር። እኔ ለሀቅ ነው የምናገረው፣ ዋሽቼ አይደለም። ሚዲያ ላይ ነው። ከልጇ ፊት የገባ አስከሬን አለ። ከአስከሬኗ ፊት ልጇ ገብቷል። የልብኔ ልጅ ነው ያው።
አሁን የዚችኛዋ እህታችን ነፍሷን ይማረው። የእሷ ልጅ ግን አባቷ ማን፣ አባቷ አረብ ይሁን ሀበሻ ይሁን ምን ይሁን አይታወቅም አይደል?
በአባቷ ስም ነው ያደረገችው፣ በአያቷ ስም።
እኮ የአያቷ ስም አረብ ነው ሀበሻ ነው?
ላ በራሷ ስም፣ በራሷ አባት ስም። Single mama ነች።
Single mom ነች እኮ። ግን እሷ ስለሞተች አሁን አባትም እኮ መጠየቅ አለበት። ፈቃደኛ ነህ ወይ ልጅክ ለማደጎ ልትሰጥ ነው ተብሎ?
የለም ስም የለማ፣ ወረቀቱ ላይ ስም ስለሌለ ይቻላል። ስም የለማ ማን እንደሆነ እኔ ብሎ አልወጣም
አዎ፣ ስም የለም፣ በህጉ ስም የለም። ግን እናንተ ጓደኞቿ አታውቁም አባትየው ማን እንደሆነ?
እኔ ሲጀመር አላውቃትም ከነጭርሹ በመልክ አላውቃትም። ሀቡ በመልክ አላውቃትም እናትየዋ።
የኔ ፍቅር ውይ ስታምር የኔ ውሻ ውይ የኔ ማር። አትችልም ማለት ነው። አሁን በምንም መልኩ።
በጣም በምንም መንገድ አታ
አሁን እናንተ እዛው ቤሩት አጠያይቃችሁ ስምና ፎቶ ካላስቀመጣችሁላት በስተቀር በምንም መንገድ እኮ ልታውቃት አትችልም።
ሞቷል ነው የሚባለው።
ይህ ማድረግ አትችሉም እናንተ።
ሲጀመር እኛም አናውቅም እንጂ እኛም ያሬት
አባትየው በኮሮና ሰዓት ህይወቱ አልፏል። አባትየው በኮሮና ሰዓት ህይወቱ አልፏል። የልጅቷ አባት ነው።
ይወብዳር ቆይ አንዴ፣ ሰላም ነው?
እንዴት ነሽ? ደህና ነሽ? አቡ ሰላም ነው? ተስፍሽ ሰላም ነው?
ይወብዳር እንዴት ነሽ? ሰላም ነው።
ረጁ እንዴት ነሽ?
ህዝቡን የሚረዱ እየለመኑ ስንት አስክሬን እንትን የሚሉ ጀግና እህቶች ናቸው። በቃ ከአይምሮ በላይ የሆኑ ማለት ነው። አቡ follow ማድረጋቸው በጣም በቃ ቤሩት ላይ every ነገር
ልብኔናዊ ነው ይባላል፣ ግን ትልቅ ሰው ነው። በኮሮና ሰዓት ነው የሞተው ነው የሚባለው አባትየው ማለት ነው። እና እናትየዋ ላይ በጣም ብዙ ልጆች አሉ እንድትቀበር የረዱ እህቶች ጓደኞቻችን በጣም ነው። ሀና ስትገባ አሁን ደንግጠናል። ለምን ይሄንን የህፃኗን ጉዳይ ኤምባሲው ይዞታል። እኛ አሁን እዚህ ጋር ስንናገር ኤምባሲውን እንዳንነካ ያው ጥንቃቄ እናድርግ። ምክንያቱም ይሄን case ኤምባሲ ይዞታል። በውስጥ እያወራን ነበር እኛ። ግን አሁን እቺ ህፃን ልጅ እኛ የምንፈልገው ሀቡ እናትየዋ ተቀብራለች፣ ነፍስ ይማር። እቺ ህፃን ልጅ ትልቅ ናት። የትምህርት ቤት መጀመሪያ ሰዓቷ ነው እና በቃ መቆየት የለባትም። ትምህርት መጀመር አለባት። እናንተ መሆናችሁ እችን ህፃን እንድንታደጋት ነው የምንፈልገው። ኤምባሲው መርዳት ባለበት ሁኔታ እየረዳ ነው። አንወቅስም፣ ልንወቅስም አንችልም። ብዙ እህቶች እናቷ እንድትቀበር ረድተዋል። በጣም ነው የምናመሰግነው። የእኛም ጓደኞች አሉ፣ መግባት ከቻሉ ማስረዳት ይችላሉ። ግን ደግሞ የኤምባሲ መልስ ሳንሰማ እኛ በፈለግነው ባንወስን ህፃኗን ግን ብንታደጋት ብዬ ነው እኔ የምናገረው ማለት ነው።
ከኤምባሲ ፈርማ የተቀበለችው እኮ ሀና ናት። ልጅቷ እኮ ሀና እጅ ላይ ነው ያለችው።
አዎ፣ እሷ ጋ ናት ያለችው። እነሱ እሷ ፍቃደኛ ሆና ነው የተቀበለችው ሀቡ። አሁን እሷ ፍቃደኛ ሆና ነው የተቀበለችው ሀና። እኛም ተቀበይ እችን ህፃን ልጅ ተቀበያት፣ እኛም አለን ብለን ነው እንድትቀበል ያደረግናት። አሁን ግን ህፃኗ መሰረታዊ ነገር ያስፈልጋታል። መሰረታዊ ነገር ማለት እንደ ትምህርት፣ ትልቅ ልጅ ሆና ትምህርት አለመጀመር በጣም ከባድ ነው።
ዳር በነገሮች ላይ እኛም እኮ እያወራን ያለ ነው ይሄንን ነው። ይሄንን ጉዳይ ኤምባሲው ለምን የሆነ ነገር ላይ አያደርስም ነው እንጂ እኮ ያልነው ያለ ነው። እኛም እየወቀስን እየዘለፍናቸው አይደለም። ግን ተባብረን ይሄንን ነገር እቺ ልጅ አንድ ግብ ማድረስ አለብን ነው እያልን ያለ ነው። የወብዳርዬ በምንም በመጥፎ መንገድ አይደለም። ከታችም ሆነሽ ከሰማሽ ያለሽው ነገር ከእናንተ ጋርም እያወራው ነበር። ተስፍሽ share share ተስፍሽን ሳየው ሳረግ ገባው።
አሁን እኛ
ላይ ደግሞ ለዛ ነው።
የወብዳር ምናልባት ሀሳቡን አልያሹ ይሆናል እንጂ እያልን ያለ ነው። ሀና ጋ ነች አይደል ልጅቷ ባደራ?
አዎ፣ ሀና ጋ ነች።
አስቀምጣልናለች አይደል? ምንም ሳይጎላት እንደ አንድ እናትም እንደ እንዳሳደግ እያለች ነው።
እስራኤልም ተስፍዬ ይቅርታ፣ comment ኡ ሳይጠፋብኝ ልንገር ብዬ፣ እስራኤልም እንትን ሊሏት ሊወስዷት የሚፈልጉ ሰዎች አሉ። ማሳደግ እስራኤል።
እንትን ነው normally አሁንም እያሰብን ያለ ነው የተሻለ ነገር። አሁን process ኡ በኤምባሲ አንድ አመት ይፈጃል ተብሏል አይደለ? ለመላክም።
ቤቲ ይኸው ቤቲ ሰኒ ከቅድም ጀምሮ እየጻፈች ነው። ቤቲ ከቅድም ጀምሮ እየጻፈች ነው። ኤምባሲ ቶሎ process የሚጨርስልን ከሆነ እኔ ልውሰዳት እያለች ነው። እና ስለዚህ መውሰድ የሚፈልጉ ሰዎች አሉ፣ ግን ኤምባሲ process ኡ የሚጨርስ እያለች ያለችው ሀና።
ይኸውልሽ አቡ እኔም እኮ ዛሬ አልኳቸው፣ አቡ እኔ ራሱ አልኳቸው፣ ዛሬ ፈርማችሁ ከሰጣችሁኝ ስጡኝ ለእኔ እንደ ልጄ ላሳድጋት አልኳቸው። አይቻልም አሉ። እንደዛ ከሆነ ለምን እኔ ልጅቷ ህፃኗስ ለምን ትደክማለች? ለምን የእኔስ ልጅ ትደክማለች? ለምን እችኛዋስ ትደክማለች አልኳቸው። እኔም እኮ ቢሰጡኝ አልጠላትም፣ እችን ልጅ ከልጄ እኩል አሳድጋታለሁ። ግን እነሱ እንዴት ነው በቃ ነገሮቹን እኔ ብፈጥነው ምን እንደሆነ አላውቅም። እኔም ቢሰጡኝ አሳድጋታለሁ። የውብዳርም ያወራ ነበረ፣ ልጄ ለምዳለች ማማ ነው የምትለው እኔ።
ስለዚህ ከሰጡሽ አንቺም ታሳድጊያታለሽ እዛው ቤሩት ትችያለሽ። አቅምሽ የማስተማር አለሽ።
አዎ አሳድጋታለሁ። አሳድጋታለሁ። አዎ አስተምራታለሁ።
ታዲያ ለምን ለአንቺ አይሰጡሽም? ጉዳዩ እንዲቀል እዛው ቤሩት።
ይስጥ እንዲሁም ለምዳኝ ያለች ስጡኝ እያልኳቸው ነው። ይስጡኝ።
እኮ ለምን እኛ ተቀረቡ ለኔ ስጡኝ ስትያቸው?
እውነት አቡ አይቻልም።
ያንን እንድታግዙን እናንተም ድምፅ ሆናችሁ ልጅቷ ወደ ኢትዮጵያ መሄድ የለባትም በፍጹም፣ ቤተሰብ ጋር መሄድ የለባትም። ህጉ እንኳን ቢፈቅድ እህቷ እህቷን እንኳን አልቅሰው እንኳን አልቅሰው እንኳን እኛ በ group ስናለቅስ አልቅሰው እንኳን ከኛ ጋር አልቀበሯትም። በቃ ይሄ ምንድን ነው? እቺ ህፃን ልጅ ነገ ጠዋት ያለ እድሜ ጋብቻ ሊያደርጉባት ነው። ምን ነገ ሊያስደፍሯት ነው? እንደሚደፈሩ ህፃናቶች ምንድን ነው? ለምንድን ነው የተፈለገችው እቺ ህፃን? በቃ ማደግ ካለባት ሀናም ይዛታለች፣ ታሳድጋታለች፣ ከልጇ ጋር ታሳድጋታለች። ከእሷም የተሻለ ሰው ደግሞ ካለ ለልጅቷ ህይወት የሚጠቅም ወደ ውጭ ሀገር አሁን አሜሪካ፣ ካናዳ የሚወስዳት ሰው ካለ ያንን ተባብሮ ተስፍሽም ጉዳዩን ያውቀዋል። እሱም በጣም ከኛ ጋር ደክሟል በሰዓቱ። እንደው እናንተ ከኛ የተሻላችሁ ስለሆናችሁ እች ህፃን ልጅ ለነገ ብሩህ ህይወትና ተስፋ እንዲኖራት እንድታደርጉ ነው እናንተን የምንጠይቃችሁ ነው ማለት ነው።
በጣም ሞልቷል። ያው "I would love to take her to Canada" እያለች ነው አንዲት እህታችን። እህቴ ሰኒ የምትባል እህቴ UK ነው የምትኖረው፣ እኔ ላሳድጋት እያለች ነው አሉ። ከእስራኤል እኔ ላሳድጋት እያሉ ቤተሰቦችም አውቃቸው ማለት ነው። ስለዚህ የሚያሳድጋት ሞልቷል። ኤምባሲ ብቻ process ኡን ይጨርስና ሀናም ለመስጠት ፈቃደኛ ናት። ከኔ የተሻለ ህይወት የሚያኖራት ሰው ከተገኘ እሰጣታለሁ ብላለች።
አዎ፣ እኔም በቃ ጥሩ ድል ካገኘች ሀቡ ደስ ብሎኝ ደስ ብሎኝ እኔ እቺ ልጅ የተከልሽው ዛፍ ፍሬ አፍርቶ እንደምታየው እንደሚያስደስትሽ እቺ ልጅ ትልቅ ነገር ላይ ደርሳ ነገ ራሷን ችላ ህይወቷን ቀይራ የተሻለ ቦታ ማየት እኔ ትልቅ ነገር ነው በህይወት ዘመን
ስለሆነ በጣም ቅን ነሽ፣ በጣም መልካም ነሽ። እናቷን ያጣች ህፃን ልጅ በእቅፍሽ ከልጆችሽ እኩል አስገብተሽ እንባዋን ጠርገሽ ከአንቺ ጋር ስንት ጊዜ ሆናት አሁን አንቺ ጋር? 2 ወር።
ሀና የምትባል ልጅ አለች። እሷን አስገብተሻት እውነት በጣም መልካም ናት። ቤተክርስቲያን ላይ ቆመው ስንት ሰዓት ሙሉ ሀና አደገኛዋ ስንት ሰዓት ሙሉ የልጅቷ የሬሳ ብር ጎሎ በጣም የብዙ ሰው አይን ያዩ እህቶቻችን ናቸው። ሀናን አስገብተሻት እሷን በህፃኗ ጉዳይ ሀሳብ ብትሰጥ ወይ ሀናን ወይ አደገኛዋን ከሁለት አንዱን ብታስገቢያቸው አሉ። ብዙ ልጆች አብረው ከኛ ጋር የለፉ።
እሺ አስገባሽ።